ንግድ ባንክ 5000 ገደማ ሰራተኞቹን አዲስ ወደሚያስመርቀው የዋና መስሪያ ቤት ህንፃ ሊያዛውር ነው። የኢትዮጵያ ንግድ ባንክ በተለያዩ ቦታዎች ተበታትነው የሚሰሩ 5000 ገደማ ሰራተኞችን በመጪው እሁድ ወደሚያስመርቀው ባለ 48 ፎቅ የዋና መስሪያ ቤት ህንፃ ሊያዛውር ነው። 8 ቢሊዮን ብር ገደማ የወጣበትና 7 ዓመት የፈጀው የግዙፍ ህንፃ ምርቃት ከባንኩ የ80ኛ ዓመት የምስረታ በዓል ጋር በጣምራ እንደሚከበር ባንኩ አስታውቋል። ከኢትዮጵያ ንግድ ባንክ ምክትል ፕሬዚዳንቶች አንዱ የሆኑት አቶ ኤፍሬም ታደሰ ለኢትዮጵያ ኢንሳይደር እንደተናገሩት በምረቃ ስነ ስርዓቱ ላይ ከፍተኛ የመንግስት ባለስልጣናት፣ ጥሪ የተደረገላቸው እንግዶች እንዲሁም ለተቋሙ ከፍተኛ አስተዋጽኦ ያበረከቱ ሰዎች ይታደማሉ። በዚሁ ስነ ስርዓት ላይ ለባንኩ ስኬታማነት አስተዋጽኦ ያበረከቱ ሰራተኞችና በዋና መስሪያ ቤቱ ህንፃ ግንባታ ላይ ለተሳተፉ ሰራተኞች እውቅና ይሰጣል ብለዋል። በዕለቱ ከህንፃው ምረቃ ጎን ለጎን የሚካሄደው የባንኩ የ80ኛ ዓመት ክብረ በዓል ከፍተኛ ቦታ የሚሰጠው እንደሆነም አቶ ኤፍሬም ተናግረዋል። ከዚሁ ጋር በተያያዘም ባንኩ በ8 አስርት ዓመታት ጉዞ ያጋጠመውን ውጣ ውረድ እንዲሁም ስኬቶችን የሚያሳይ አውደ ርዕይ በዕለቱ በይፋ እንደሚከፈትም ጠቁመዋል። የኢትዮጵያ ንግድ ባንክ የኢትዮጵያ መንግስት ባንክ በሚል ስያሜ የተመሰረተው በነሐሴ 1934 ዓ.ም ነው። ባንኩ አሁን ያለውን ስያሜ ያገኘው ከተመሰረተ ከ24 ዓመታት በኋላ በ1958 ዓ.ም ነበር። በዚያን ዓመት በአዲስ አበባ ከተማ ብሔራዊ ቲያትር አካባቢ የሚገኘውና በተለምዶ ወርቃማው ባንክ እየተባለ የሚጠራውን የአዲስ አበባ ቅርንጫፍ ገንብቶ አገልግሎት መስጠት ጀምሯል። ንግድ ባንክ አሁን በዋና መስሪያ ቤትነት የሚጠቀምበትንና የባንኩን ፊንፊኔ ቅርንጫፍ የያዘው ህንፃ ለአገልግሎት ክፍት ያደረገው በ1977 ዓ.ም ነበር። የኢትዮጵያ ንግድ ባንክ በዚህ ሳምንት የሚያስመርቀው ሰማይ ጠቀስ ህንፃ ለማስገባት የቻይና መንግስት ኮንስትራክሽን ኢንጂነሪንግ ኮርፖሬሽን ጋር ስምምነት የተፈራረመው በ2007 ዓ.ም እንደነበር ይታወሳል። በቀጣዩ ዓመት ግንባታ የተጀመረው ይህ ግዙፍ ህንፃ እስከ 2012 ዓ.ም መጨረሻ ድረስ ይጠናቀቃል ተብሎ እቅድ ተይዞለት የነበረ ቢሆንም ለምርቃት የደረሰው ተጨማሪ አንድ ዓመት ከ2 ወራት ወስዶ ነው። የባንኩ ህንፃ ግንባታ ሲጀመር 46 ወለል እንደሚኖረው ታስቦ እንደነበር የሚናገሩት አቶ ኤፍሬም በስተኋላ በተደረገ የዲዛይን ለውጥ ወለሉ ወደ 48 ከፍ እንዲል መደረጉና አዳዲስ ስራዎች መታከላቸው ግንባታው ከታቀደለት ጊዜ በላይ እንዲወስድ እንዳደረገው ያስረዳሉ። በህንፃ ግንባታው የማጠናቀቂያ ጊዜ ላይ የኮሮና ቫይረስ ወረርሽኝ መከሰቱም ለግንባታው መዘግየት ተጨማሪ ምክንያት መሆኑን የባንኩ ምክትል ፕሬዚዳንት ይገልጻሉ። የኮሮና ቫይረስ ወረርሽኝ ያስከተለው ተጽዕኖ፣ የግንባታ ዋጋዎች፣ እቃዎች ጭማሪ እንዲሁም የውጭ ምንዛሪ ማሻቀብ ለህንፃው ግንባታ የወጣውን ወጪ አንሮታል። የኢትዮጵያ ንግድ ባንክ ግዙፉን የዋና መስሪያ ቤት ህንፃ ለማስገንባት በመጀመሪያው የመደበው በጀት 5.6 ቢሊዮን ብር እንደነበር ከባንኩ የተገኘው መረጃ ያመለክታል። እንደ አቶ ኤፍሬም ገለጻ ህንፃውን ሙሉ ለሙሉ ገንብቶ ለማጠናቀቅ ከ7 እስከ 8 ቢሊዮን ብር ግምት ያለው ወጪ ፈጅቷል። ተጨማሪ ወጪው በባንኩ ላይ ስላሳደረው ተጽዕኖ በተመለከተ ከኢትዮ ኢንሳይደር ጥያቄ የቀረበላቸው የባንኩ ምክትል ፕሬዚዳንት ግንባታው ተጠናቆ ለመመረቅ የተዘጋጀው ህንፃ ላይ ወደ 2 ቢሊዮን ብር የሚጠጋ ተጨማሪ ገንዘብ መጨመር በባንኩ ላይ ከፍተኛ ተጽዕኖ አይፈጥርም፣ ምክንያቱም ደግሞ በአነስተኛ ወጪ ትልቅ ፕሮጀክት ነው የተሰራው ሲሉ ምላሽ ሰጥተዋል። በአዲስ አበባ ፍልውሃ አካባቢ ከኢትዮጵያ ሆቴል ጎን ባለው ስፍራ የተገነባው አዲሱ የኢትዮጵያ ንግድ ባንክ ህንፃ በተለያዩ ቦታዎች ተበታትነው ይሰሩ የነበሩ ከ5000 በላይ የባንኩ ዋና መስሪያ ቤት ሰራተኞችን በአንድ ላይ የሚያሰባስብ ነው ተብሏል። የባንኩ ፕሬዝዳንት፣ የምክትል ፕሬዝዳንቶች፣ ስራ አስኪያጆችና ሌሎችም ሰራተኞች ከሁለተኛ እስከ 46ኛ ባሉት ወለሎች ላይ እንደሚደለደሉም ከባንኩ የተገኘው መረጃ ያመለክታል። የባንኩ ዋና መስሪያ ቤት ቁጥራቸው በጣም በርካታ ነው። ከ5000 በላይ የሚሆኑ የዋና መስሪያ ቤት ክፍል ሰራተኞች አሉን። አሁን ባለው ሁኔታ ባንኩ በርካታ ህንፃዎችን ተከራይቶ ነው የሚጠቀመው። እናም ከኪራይ የምንወጣበትን በዋናነት ቅድሚያ ሰጥተን ነው የምንሰራው። በዚህም በተለያዩ ቦታዎች ተበታትኖ የሚገኘው የዋና መስሪያ ቤት ሰራተኞች ወደ አዲሱ ህንፃ ይገባሉ። ይህም ባንኩ በየወሩ ለኪራይ የሚያወጣውን ወጪ ይቀንሰዋል ሲሉ ምክትል ፕሬዚዳንቱ የባንኩ ሰራተኞች ወደ አዲሱ ህንፃ መዛወር ያለውን ጥቅም አብራርተዋል። ባንኩ የአዲሱ ህንፃ የመጀመሪያ ወለል የዋለው የባንኩን ታሪክ የሚያመላክት የማሳያ ስፍራ አድርጎ ነው። የህንፃው 47ኛ ወለል ለሬስቶራንት አገልግሎት የሚውል ሲሆን 48ኛው ደግሞ ከአራቱም አቅጣጫ ከተማዋን ለማሳየት በሚያስችል መልኩ እንደገና ዲዛይን ተደርጎ ተገንብቷል። የዋና መስሪያ ቤቱ ህንፃ ለ1500 መኪኖች ማቆሚያነት የሚያገለግሉ ከምድር በታች የተገነቡ አራት ወለሎች አሉት። በ165,476 ካሬ ሜትር ላይ ያረፈው የኢትዮጵያ ንግድ ባንክ አዲሱ ዋና መስሪያ ቤት ከዋናው ህንፃ በተጨማሪ ስድስትና ስምንት ፎቆች ያሏቸው ሁለት ተደራራቢ ህንፃዎችን ይዟል። በአንደኛው ተደራራቢ ህንፃ 2000 ሰዎች ማስተናገድ የሚችል ሰፊ የስብሰባ አዳራሽ ተገንብቷል። ተደራራቢ ህንፃው እያንዳንዳቸው 300 ሰዎች የሚይዙ ሁለት አዳራሾችና እያንዳንዳቸው 200 ሰዎች የሚያስተናግዱ አምስት የስብሰባ አዳራሾችንም በተጨማሪነት አካቷል። በዚሁ ህንፃ ላይ መደበኛ የባንክ አገልግሎት የሚሰጥበት ቅርንጫፍ ይኖራልም ተብሏል። ሁለተኛው ተደራቢ የህንፃ ክፍል ደግሞ ለተለያዩ የንግድ ስራዎች ማለትም ለሬስቶራንቶች፣ ለንግድ ሱቆች፣ ለስፖርት ማዘውተሪያ ስፍራ፣ ለህፃናት ማቆያ የሚሆኑ ቦታዎችን የያዘ ነው። ይህ ተደራቢ ህንፃ ስድስት ያህል ሲኒማ ቤቶችን በውስጡ እንደሚኖሩትም የባንኩ ምክትል ፕሬዚዳንት ለኢትዮጵያ ኢንሳይደር ተናግረዋል። በዚህ ህንፃ የሚገኙ አገልግሎት መስጫ ቦታዎችን ባንኩ ለኪራይ እንደሚያውላቸውም አስረድተዋል።